ትላንትና ባልኳችሁ መሰረት እንዴት invitation በጣም በአጭሩ ጽፋችሁ ለቤተሰብ ወይም ለጓደኛ መላክ እንደምትችሉ፣ እዚህ ሀገር ላላችሁ፣ አሜሪካን ሀገር፣ ሌላም ሀገር የምትኖሩ ሰዎች invitation መላክ በጣም simple ነው። ሰውን invite ለማድረግ ምንም ያክል ብር cost አያደርግም። Unless ሄዳችሁ notarize ስታስደርጉ የምትከፍሉት $10 ካልሆነ በስተቀር፣ እሱም የመንግስት ቢሮ ሄዳችሁ notarize ካስደረጋችሁ ወይም ማህተም ካስመታችሁ አያስከፍልም። UPS፣ DHL ምናምን ነው 10 ብር የሚያስከፍለው። ለማንኛውም ለመጻፍ በጣም ቀላል ስለሆነ እንዴት እንደሚጻፍ ላሳያችሁ። Type ማድረግም አይጠበቅባችሁም እንደ ድሮ። ስለዚህ አሁን ጽፈውና print አድርጌ notarize አስደርጌ ጨርሼ ያሳያችኋለሁ ምን ያክል ደቂቃ እንደሚወስድ። ChatGPT መጠቀም ትችላላችሁ። ጉግል ላይ ትገባላችሁ። ከዛ ChatGPT ብላችሁ ትጽፋላችሁ። ChatGPT ይኸው እዚህ ጋር ChatGPT OpenAI የሚል አለ። እናንተ መጻፍም አይጠበቅባችሁም፣ ራሱ ይጽፍላችኋል። ከዛ እዚህ ጋር ገብታችሁ ትጽፋላችሁ ማለት ነው። አሁን እኔ የጻፍኩት እዚህ ጋር "Write an invitation letter to the US Embassy in Addis Ababa inviting my friend አበበ በሶ በላ"፣ ለምሳሌ ስለሆነ እየጻፍኩ ያለሁት፣ passport number EP 123123፣ ከዛ to visit from December 23rd to January 23rd for Christmas celebration with my family ብዬ ነው የጻፍኩለት። ከዛ okay ስትሉት ይጽፋል ማለት ነው። ChatGPT US Embassy፣ እንጦጦ Street፣ P.O. Box ምናምን ሁሉንም ነገር ChatGPT ይጽፍላችኋል። መቀየር የሚጠበቅባችሁ የላኪው ስም፣ invitation ኑ የሚልከው አድራሻው፣ city ው፣ state ኡ፣ zip code ኡ፣ ከዛ ኢሜይሉ የላኪው፣ ስልክ ቁጥሩ የላኪው እና ቀኑ ነው። ከዛ እዚህ ታች ደግሞ የላኪው ስም እና እችን እዛ notarize ስታስደርጉ እዚህ ጋር ትፈርማላችሁ ማለት ነው። So ይሄንን ወስዳችሁ ከ ChatGPT ላይ ኮፒ ታደርጋላችሁ። ከዛ Notepad ላይ ትገባላችሁ። እዚህ ጋር እንደ አዲስ paste ታደርጋላችሁ። Email address ይሄንን ትቀይራላችሁ። ዝም ብዬ fakebb@gmail.com። ከዛ phone number ይላል 123456778። Date ይላል እዚህ ጋር 2024። ከዛ እዚህ ጋር ችን ተወሰነ space ትሰጡታላችሁ። Warm regards። ከዛ እዚህ ጋር ስማችሁን ትጽፋላችሁ። ከዛ እችን ታጠፏታላችሁ። አለቀ በቃ። ይሄ ChatGPT እንደጻፈው ነው ማለት ነው። ማንም እኔ type አላደረኩም፣ ራሱ ነው የጻፈልኝ። ለ consular officer ነው የላከው። አድራሻውን አስገብቶልኛል። አዲስ አበባ ይላል። እኔ ቀኑን፣ ኢሜይሉን፣ ስልክ ቁጥርና US Embassy የሚለውን፣ ይሄኛው US Embassy የሚለው ወደታች መምጣት አለበት። በቃ ከዛ ይሄንን print አድርጓለሁ ማለት ነው። Print አድርጎልኛል። በቃ ከዛ ይሄንን ይዤ notarize ለማስደረግ እወጣለሁ ማለት ነው። እሺ፣ አሁን እየሄድኩ ነው። ወደ UPS ነው notarize የማስደርገው። ወረቀቱን print አድርጌ ይዤዋለሁ። እዛ ገብቼ notarize ያደርጉልኛል። ከዛ 10 ብር፣ $10 ያስከፍሉኛል ማለት ነው። Government office ትንሽ ራቅ ስለሚል ነው መሄድ ያልፈለግኩትኝ። UPS ሄጄ እንዴት notarize እንደማስደርግ አሳያችኋለሁ።
Oh, yes. To put something in there and
Yep.
Grab your pen. Yes. Go ahead and sign.
This one for this one?
Yep. Okay, just $10. Would you like an envelope? Would you like the receipt in your envelope?
Yes, please. ጨረስኩ ማለት ነው። በአጠቃላይ የፈጀብኝ ሰዓት ምናልባት 20 ደቂቃ ነው። ስትጨርሱ እንደዚህ በ envelope ይሰጧችኋል። 10 ብር ነው የከፈልኩት። ያው አድራሻ ምናምን ስላለው ነው እዚህ ጋር የምደብቀው። So ይኸውላችሁ ማህተም ተመቶበታል እንደምታዩት። በቃ scan አድርጋችሁ መላክ እንደዚህ ነው። ስለዚህ ለ invitation ምናምን ብዙ ብዙ ሺህ ብር አታውጡ። በጣም simple ነው። ማንም ሊልክ ይችላል። እንደምታዩት notarize አስደርጌ ጽፌ print out አድርጌ ይህን scan አድርጎ መላክ ነው። 20 ደቂቃ አይሆንም የወሰደብኝ።
እንዴት እንደጻፍኩት የተጻፈውን ደግሞ እሱን ቴሌግራምም ላይ እዚህም ላይ post አደርግላችኋለሁ። ኮፒ አድርጋችሁ መጠቀም ትችላላችሁ። I hope ረድቷችኋል ብዬ አስባለሁ። Invitation ኑን ለማን ነው የምንልከው? በፖስታ ቤት ነው ወይ የምንልከው? የላኪው የባንክ አቅም እሱ ምናምን መታየት አለበት ወይ? እንደዚህ አይነት ጥያቄዎች አሉ። እነሱን ቶሎ ቶሎ ልመልስላችሁ። የመጀመሪያው invitation ስትጽፉ፣ invitation እዚህ ያለ ሰው ሲልክላችሁ የሚልከው ለእናንተ ነው፣ ለኤምባሲ አይደለም። ለእናንተ ይላካል። እኔ በፖስታ ቤት ልኬ አላውቅም። Scan አድርጌ ነው የምልክላቸው። Print አድርገው ነው ይዘው የሚሄዱት ወደ ኤምባሲ ሲሄዱ። ከዛ የ interview ቀን ላይ ስትጠየቁ ነው የምታሳዩቸው ማለት ነው። ስለዚህ ለኤምባሲ አይደለም የምትልኩት፣ ለራሳችሁ ነው የሚልከው ሰውየው። ለኤምባሲው ነው የሚጽፈው፣ ግን ለእናንተ ነው የሚልከው። ሁለተኛው ባንክ ምናምን አቅሙን ማሳየት አለበት ወይ invite የሚያደርገው ሰው? እኔ የባንኬ ልኬ አላውቅም። እስከዛሬ ለላኩላቸው ሰዎች በሙሉ፣ የተሰጣቸው ሰዎች በሙሉ ባንክ የቢኒያምን ባንክ አሳዩ አልተባሉ። ስለዚህ ባንክ ምናምን ይሄ የ student visa፣ F1 visa ወይም በ immigrant visa የሚመጡ ሰዎች ናቸው ባንክ ምናምናቸው ማሳየት ያለባቸው፣ እዚህ ያሉ ሰዎች ሲያመጡ ወደዚህ ማለት ነው። ወይም ደግሞ ተማሪ ስፖንሰር ስታደርጉ ምናምን። ስለዚህ ለ visitor visa ሲሆን ማንም ሰው ማድረግ ይችላል። ምንም ባንክ አያስፈልግም። ለ visitor visa ሲሆን የባንክ statement አያስፈልግም። የእናንተን መውሰድ አለባችሁ። የ invite የሚያደርገው ሰው ግን ማሳየት አይጠበቅበትም። ሌላኛው ጥያቄ ደግሞ ስለ ፎርሙ ነው፣ ስለ DS 160። Invitation መላኩ እዚህ ላለ ሰው በጣም የመጀመሪያው ቀላሉ process ነው። ከዛ በኋላ ሁሉም ነገር ኢትዮጵያ ነው የሚያልቀው። DS 160 የሚባል አንድ ረዥም ፎርም አለ። እሱን በአግባቡ አንብባችሁ መሙላት አለባችሁ። ምክንያቱም እሱን እያዩ ስለሆነ የሚጠይቋችሁ። DS 160 ትሞላላችሁ፣ ቀጠሮ ትይዛላችሁ፣ የኮቴ ትከፍላላችሁ። እነዚህ ናቸው process ኦቹ። ስለዚህ ማንም ሰው ሊሞላላችሁ ይችላል DS 160፣ እናንተም ልትሞሉ ትችላላችሁ ከቤት ሆናችሁ። ብዙ ሳንቲም አታውጡ። ለሱም ምንም ጉግል ላይ ገብታችሁ DS 160 ብትሉት ያወጣላችኋል። አቀያይረውታል መሰለኝ፣ አሁን አላቅም። ድሮ DS 160 ትሞላላችሁ፣ ከዛ ቀጠሮ ይዛችሁ ትከፍላላችሁ መሰለኝ ድሮ። አሁን አላቅም። I think ከፍላችሁ ቀጠሮ ትይዛላችሁ እንደዛ። ግን ያው ነው፣ ሶስት ሶስት process ነው ያለው። DS 160 ትሞላላችሁ፣ ቀጠሮ ትይዛላችሁ፣ ትከፍላላችሁ። ወይም ደግሞ DS 160 ትሞላላችሁ፣ ትከፍላላችሁ፣ ቀጠሮ ትይዛላችሁ። እንደዛ ነገር፣ እንትኑን አላስታውስም። ስለዚህ ሶስቱ ናቸው ማለት ነው ያሉት process ኦች። ሌላ አንድ ደግሞ የተጠየቁት ጥያቄ፣ ብዙ ጊዜ ለትልልቅ ሰው ስትል ሰምቻለሁ፣ ለእናት ለአባት እንደዚህ እና ለወጣት አይሆንም ወይ? ለወጣትም ይሆናል፣ ግን የመከልከል probability ው በጣም ሰፊ ነው። ለምን? ከሀገሪቷ ጋር የሚያስርህ ነገር ወይ የሚያስርሽ ነገር ብዙ ስለማይኖር ማለት ነው። ትልልቅ ሲሆኑ ልጆቻቸው እዛ ናቸው፣ ሀብታቸው እዛ ነው፣ ቤት መኪኖቻቸው እዛ ነው የሚሆኑት እና እሱን ነው ስለሆነ የሚያዩት፣ አሜሪካን ሀገር ደርሰው visit አድርገው ይመለሳሉ ብለው ስለሚያስቡ ነው ለትልልቅ ሰው ጥሩ ነው ያልኩት። ለወጣት በእንደዚህ አይነት invitation እንዲገባ የማልመክርበት ምክንያት እኔም ለቅርብ ቤተሰቦቼ ወጣት ሆኖ እንዲገቡ የማልመክራቸው ምክንያት በጣም ሰፊ ነው የመከልከል probability። በሌላ process መሞከር ይሻላል። ግን ደግሞ ማለት ሁሉም ወጣት ይከለከላሉ አይደለም። ብዙ የመጡ ወጣቶች አሉ በ invitation፣ ግን የሚያሳዩት solid የሆነ ነገር አላቸው፣ ወይም ቢዝነስ አላቸው፣ ወይም ባንካቸው ላይ ሳንቲም ብዙ አለ። I don't know፣ በቃ ለዛ ነው እንጂ ይቻላል። ወጣትም ገብቶ መሞከር ይችላል። ሊሰጠውም ይችላል፣ ላይሰጠውም ይችላል። ስለዚህ በቃ ይሄ ነው። ሌላ ጥያቄ ካለ ጻፉልኝ፣ ችግር የለም። በ reply ባረግ ባልችል በጽሁፍ እንደዚህ በቪዲዮ እላችኋለሁ። I hope ረድቷል ብዬ አስባለሁ። መልካም ቀን።